ከሰሞኑ በሀገራችን እርጥበት አጠር አካባቢዎች ተከስቶ ከቆየው ድርቅ ጋር በተያያዘ ሰዎች በምግብ እጥረት ሕይወታቸው እያለፈ መሆኑን የሚጠቁሙ መረጃዎች ሲዘዋወሩ እየተመለከትን እንገኛለን።
በምግብ እጥረት ሕይወታቸው ያለፉ ሰዎች አሉ ከተባለባቸው አካባቢዎች ውስጥ ደግሞ በኦሮሚያ ክልል ጉጂ ዞን የሚገኘው የሰባቦሩ ወረዳ አንዱ ሲሆን በዚህ አካባቢ ከሰሞኑ የምግብ እጥረት የ12 ሰዎችን ሕይወት ስለመንጠቁ የሚያትቱ መረጃዎች ተሰምተው ነበር።
የአዲስ ነገር ዝግጅት ክፍልም የጉዳዩን እውነታነት ለማጣራት ይመለከታቸዋል የተባሉ የኦሮሚያ ክልል የስራ ኃላፊዎችን አነጋግሯል። ዘገባው የባልደረባችን የአቤል አበበ ነው።
በኦሮሚያ ክልል ጉጂ ዞን ሰባቦር ወረዳ የተከሰተው ድርቅ ባስከተለው ረሃብ የተነሳ የ12 ሰዎች ሕይወት አልፏል የሚሉ መረጃዎች ከሰሞኑ ሲሰራጩ መቆየታቸውን ተከትሎ ጉዳዩን ለማጣራት ጥረት ያደረገው አዲስ ነገር ወደ ኦሮሚያ ክልል የአደጋ ስጋት ስራ አመራር ኮሚሽን ደውሎ ነበር። በዚህ ጉዳይ ላይ ያነጋገርናቸው ምክትል ኮሚሽነር ገረመ ሆሊቃ መረጃው በምርመራ ያልተረጋገጠና ገና በመጣራት ሂደት ላይ ያለ መሆኑን ለዝግጅት ክፍላችን ገልጸዋል። አክለውም በሽብርተኝነት የተፈረጀው ኦነግ ሸኔ ሰባቦር ወረዳ ውስጥ በሚገኙ ቀበሌዎች እንቅስቃሴ እንደሚያደርግ የጠቆሙት ምክትል ኮሚሽነሩ የሞቱ ሰዎች ካሉም በምግብ እጥረት ሳይሆን በጸጥታ ችግር የተነሳ ሊሆን ይችላል የሚል እምነት እንዳላቸው ነግረውናል።
እንደዚህ አይነት ችግር ያለበት ቦታ ላይ ሰዎች ምንድነው እዛ ተማምነው መቆየት እንችላለን የሚሉ እዛ ይቆያሉ። አይ እኛ ምንም ዋስትና የለንም እና እንውጣ የሚሉት ደግሞ አሁን እንዳልኩ ወጥተው ወደ ከተማ መንግስት የሚቆጣጠረው አካባቢ መጥተው እርዳታውንም ይቀበላሉ፣ ይተጋገዛሉ። በዚህ አይነት ሁኔታ ነው ስንሰራ የቆየንና በምግብ ችግር ሳይሆን በጸጥታ ምክንያት እዛ ጋር በደንብ ተለይቶ ማየት ማስተካከል ላይ ችግር እንደሆነ እናውቃለን። ከዛ ውጭ ግን በምግብ እጥረት ሰው ሞቷል የሚል እምነትም የለንም። በዚህ በኩል በየቀኑ በ task force በእኛ ደረጃ ለይተን ሁሌ እየተከታተልን ነው እና እንደዚህ የሚል መረጃም አልደረሰንም።
ይህንን ጉዳይ በጥልቀት ለማረጋገጥ ምን ድረስ እንደተጓዙ የጠየቅናቸው ምክትል ኮሚሽነር ገረመ ሆሊቃ ከዞን እስከ ወረዳ ድረስ የማጣራት ስራ መሰራቱንና በማጣራቱ ስራም ያልሞቱ ሰዎች ስም ዝርዝር ጭምር እንደተላለፈ መረጋገጡን ነግረውናል።
መረጃው እንደዚህ ይባላል ሲባል በደንብ ለማረጋገጥ ዞኖችን፣ ወረዳዎችን ሁሉ ጠይቀን ይሄንን ተነጋግረናል። ከዞን አይደለም መረጃው ከታች ካለው ቀበሌ ነው። ዞን እንዳውም ያለ ምንድን ነው፣ አንደኛ ሞቱ የተባሉ ሰዎች እንዳልሞቱና በህይወት እንዳሉ፣ እዛ አካባቢ የሌሉትን ሰዎች ስም ጠርተው እዛ እንደተመዘገበ፣ በምግብ እጥረት ሳይሆን እዛ አካባቢ የጸጥታ ችግር ስላለ በዛ በኩል ብዙ ጊዜ ችግር ይታያል እንጂ የምግብ እጥረት አይደለም። ምክንያቱም አሁን ባልኩ ልክ መጠባበቂያ ዞን ላይ አለ። ብዙ ጊዜ ዞን ላይ ወስደን እናስቀምጣለን። ለህይወት የሚያሰጋ ቦታ ከዛ እንኳ መጠባበቂያ እያወጡ ያደርሳሉና ብዙ አማራጮችን ተጠቅመን ሰው በህይወት እንዳይጎዳ እየሰራን ነውና ይሄንን ነው እኛ በትክክል አሁን እምልህን ነው የምናውቀው።
አስከትለን የዜናው ምንጭ በሆነው ወረዳ የሚገኘው የቡሳ ጎፋኖ ወይንም የአደጋ ስጋት አመራር ቢሮን በጉዳዩ ላይ መረጃ የጠየቅን ሲሆን የቢሮ ኃላፊ ሞኮና ሆጤሳ በጉዳዩ ላይ ቀድመን ከሰማነው መረጃ የተቃረነ ምላሽ ሰጥተውናል። እሳቸው እንደሚሉት በሐኪም በኩል ባይረጋገጥም በወረዳው ሕይወታቸው ያለፈው 12 ሰዎች በረሃብ ምክንያት መሞታቸው ከ6 ቀበሌዎች ጭምር የተላከና የተረጋገጠ ነው።
መረጃ በሐኪም በኩል የተጣራ እንትን የለም። ደግሞ መረጃ ሰው መሞቱን እውነት ነው። በረሃብ መሞቱ እውነት ነው። እንደ ወረዳ 20 ቀበሌ አለች። ከ20ዎቹ ቀበሌ ስድስቱ ቀበሌ ውስጥ አንድ 12 ሰው ሞተዋል ብሎ መረጃ የተሰጠ መረጃ አለ። ያ መረጃ ግን እውነት ነው። እዚህ የመጣው መረጃ ከህዝብ ነው የተቀበለው። ቀበሌ ሊቀመንበር ነው ሪፖርት የተቀበለ። እዛ ሄዶ ያ በአይን አይቶ የተረጋገጠ ነገር የለም።
ይህንን ቀድመን ያደመጥነው መረጃ ይዘን ስለ ጉዳዩ የጠየቅናቸው የጉጂ ዞን ቡሳ ጎፋኖ ወይንም የአደጋ ስጋት አመራር ቢሮ ኃላፊ አቶ ሊበን ደባሶ ደግሞ መረጃውን ያሰራጩት የስራ ኃላፊ ከህዝብ የደረሳቸውን ሪፖርት በመንተራስ ጉዳዩ ሳይጣራ በቀጥታ ወደ መገናኛ ብዙኃን እንዳደረሱት የገለጹ ሲሆን በረሃብ የሞቱ ሰዎች ስለመኖራቸው ምንም አይነት ማረጋገጫ የለም ብለዋል።
እሱንም communicate አድርገናል። አምስቱ ቀበሌ ውስጥ ነው ሰባቦሩ ስር የሚገኙት ሰው ሞቷል ብሎ ከህዝብ ሪፖርት እንዳገኘ ነው እሱም ሪፖርት ያደረገው። ግን በ security በጸጥታ ምክንያት አምስቱንም ቀበሌ ገብቶ ያለውን ሁኔታ ማጣራት ስለሚከብድ ሰው በራብ ሞተዋል ብለን ሪፖርት ከማድረጋችን በፊት በጤና በኩል መረጋገጥ አለበት። እሱ የተረጋገጠ ነገር የለም። እንደ Community እንደሰሙ ነው በሚዲያ የተናገረው እና ምንም እስካሁን የተረጋገጠ ነገር የለም። እሱን check ለማድረግ ነው team ነው አዋቅረን ወደ ታች የላክነው።
ይህ ድርቅ በጉጂ ዞን 9 ቆላማ ወረዳዎች ላይ ጉዳት እያስከተለ መሆኑን የነገሩን የዞኑ ቡሳ ጎፋኖ ቢሮ ኃላፊ በዞኑ 634 ሺህ የሚጠጉ ሰዎች እርዳታ ፈላጊ መሆናቸውን የነገሩን ሲሆን በሰባ ቦሩ ወረዳ ብቻ በጸጥታ ችግር 38245 ሰዎች፣ በድርቁ ደግሞ ወደ 71 ሺህ የሚጠጉ ሰዎች ድጋፍ የሚሹ ስለመሆናቸው መረጃ አለን ብለዋል። የክልሉ አደጋ ስጋት አመራር ምክትል ኮሚሽን ገረመ ሆሊቃ በበኩላቸው ከዚህ ቀደም ወደ ስፍራው እርዳታ ለማድረስ የተጓዙ መኪናዎች ዝርፊያና ቃጠሎ እንዳጋጠማቸው ጠቁመው በአካባቢው አሁን ላይ መንግስት እየወሰደ በሚገኘው እርምጃ የተሻለ መረጋጋት መኖሩንና የድርቅና የጸጥታ ችግር ባለባቸው አካባቢዎች በየቀኑ ክትትል በማድረግ ህዝቡን ከረሃብ ለመታደግ እየተሰራ መሆኑ ሊታወቅ ይገባል ብለዋል። በድርቁ የተነሳ 8 ዞኖች ለጉዳት የተጋለጡበት የኦሮሚያ ክልል በመኸርና በበልግ ወቅቶች በቂ ዝናብ አለማስተናገዱን የተናገሩት ምክትል ኮሚሽነሩ ዝናቡ የሚጠበቀው ገና መስከረም ወር ላይ በመሆኑ እስከዛ ድረስ ግን ድጋፎች ተጠናክረው መቀጠል እንደሚገባቸው አሳውቀዋል።